ሸገር ሼልፍ በሸገር 102.1።
አሁን በረከት በላይነህ የዓለሙ ይርጋን የክረምት ወግ ያነብልናል። ይህን ጽሑፍ ከዚህ በፊት በሸገር ኤፍኤም አዳምጣችሁት ይሆናል። ዛሬ ክረምቱንና የደን ተከላ መጀመሩን አሳበን ደግመን ብናዳምጠውስ? በረከት በላይነህ ይቀጥላል።
የክረምት ወግ፣ ጸሐፊ ዓለሙ ይርጋ። የባል ሰበበኛ ሚስት ልጁን ትቶ አረቄ ይታቀፋል በብርዳማ ሃኝቶ። ከቆፈነ አልጋው ከበረደ ቤቱ ሂድልኝ ሂድልኝ ተሰማ ጠጅ ቤት ይንጋል ሌሊቱ ሲባባሉ ሰማን ተፈራና ሚስቱ። ደሞ ለበረዶ ሙሉ ፍም ነው እንጂ ብርቅዬ እኔም መቤት ጎዶሎ እንዳትቀጂ። እንዲህ እንዲህ ይላል መጠኑንም ቅላጼውንም የሚቀያይረው የሰፈራችን ድምፅ። ቀጥሏል የክረምት ወጉ። አይ በርዶኝ ገብቼ ምን እንደሆንልሽ ነው? ነይ ቅጂ፣ ነይ ነይማ። ብርቅዬ ደብል ቀዳች። እውነቴን እኮ ነው፣ እውነቴን ነው ልጅ ተሾመ። እንኳን ከነ ብርዴ ገብቼበት ጣራ ግድግዳ የሌለው ይመስል ቤቱ በረዶ ነው። ክረምት አልወድም፣ ክረምት አልወድም ተሾመ። ወይ ወይ ወይ። ከቤ ዝግዛግ የቤታቸውን የአየር ሁኔታ ላሽሙረኛው ተሻምቡላ አስረዱት። ጋሽ ከቤ፣ አይ ጋሽ ከቤ። ተሼ የነገረ ሳቁን በስሱ ግን አስረዝሞ በተናት። ከምሬ ነው ልጅ ተሾመ፣ ክረምት ምኑ ደስ ይላል። ጭቃ፣ በረዶ፣ ጎርፍ በደብል ካልታገልካቸው በሽታ ነው የሚሆኑብህ። ነይ ቅጂ ብርቅዬ ነይ። አይ ጋሽ ከቤ፣ በበጋም እኮ ደብል ሲጠጡ ነው ማቆት ነው። በጋማ ይመቾት። ተሼ የጭቃ ጅራፉን ሰነዘረ። የታባክ ታቀኛለህ? ኧረ ከቤ ዝግዛግ ጮኹ። እሳቸው እንዲሁ ናቸው፣ ጩኸት አይሰስቱም። አሽሙር የመሰላቸውን ጥያቄ ሁሉ በጩኸት ይመልሱታል። የታባክ ታቀኛለህ? እዚሁ ነዋ ጋሽ ከቤ። አላወቁኝም እንዴ? ተሾመ እባላለሁ። ሞት ይሹምህ እንደ ደብል አረቄ ሹመት ይጥላ። መች ወደደኝና። ልብ አርጊልኝ ብርቄ፣ ልብ አርጊልኝ። ከቤ ዝግዛግ ተነሱ። ምነው አንተ ምላስን ብትሰበስብልኝ ስራዬን ልስራበት። ብርቅዬ ደብል ተቆጣች። የማንንም ሰካራም እየሰበሰብሽ አታሰድብኝ። ከቤ ዝግዛግ ራሳቸውንም የስድባቸው አካል አደረጉ። ብርቅዬ ደብል ሳቀች፣ ሊያውም የኮሶ። እንቺ እንቺ ደህና አደሩ። ተሼ ሂሳብ ከፍሎ ወጣ። ውይ ዝናቡስ ተሼ ያባራልህ እንጂ። ብርቅዬ ያስከፋችሁ መሰላት። ያባራል ብለሽ ነው? መለኛው ፈጣሪ ምድር ቆሽሻበት ሰው ሁሉ አድፎበት መሸነጋ ሳይል ዶፍ ያዘንብልሻል። አንቺ ብዬ ሞኝቱ ለረጠበው ጋቢሽ ፀሐይ ያሰኝሻል። ይቅርታ አድርጉላት። አልሰማችሁም ተሾመን። ያልሰማነው ሰምተን ካልገባን በምን ይለያል? ስለዚህ ቀጥለናል። ያባራልህ እንጂ የተባለው ዝናብ እየዘነበ ነው። ጨልሟል። መብረቁ ዜማ የለሽ ነው። የቻለውን የያዘው ጎርፍም ደፍርሷል። ከላይ ከሚሞ ሱቅ፣ ከማርያም ሰፈር ጫካ፣ ከጋሽ ልኩ ቤት፣ ከበቆጂ ሆቴል ከነዚህ ሁሉ ጋር የሚመጡት ጎርፎቻችን ወላሲ ቀቤ ገደል ለመገናኘት ቸኩለዋል። ከዚያ ወደ ከምቦልቻ ወንዝ ይዘልቃሉ። ከከምቦልቻ ወደ ሌላ፣ ከወደ ሌላ ወደ ሌላ፣ በመጨረሻ ግን ከዝዋይ ሐይቅ ይከተራሉ። የምሬን ነው የምላችሁ። ስለ ወላሲ ቀቤ ገደልና ስለ ሰፈራችን ጎርፎች እንዳወራ ሰፈሬ ብቻ አይደለችም፣ ሀገሬም ታስገድደኛለች። ስለዚህ ተሻምቡላን እዚሁ ብርቅዬ አረቄ ቤት ፊት ለፊት ዝናቡ ላይ pause እናድርገውና ጎርፎቻችንን ተከትለን በቀጥታ ወደ ወላ ሲቀቤ ገደል እንውረድ። ተከተሉኝ። ከ3 ዓመት በፊት እኛ በኩል ዕድሜ ላይ የምንገኝ የሰፈራችን ሕፃናት ከዚህ ከትያ ለማሽ ቤት ወረድ ብሎ ወዳለው ቦታ የምንመጣው ለምንም አልነበረም። ወይ ከሰይጣን መቃብር እንጆሪ ለመልቀም እናልፍበታለን፣ አሊያ ታች ከተማ ቦቸራ ቪዲዮ ቤት ህንዳችንን ልንኮመኩም ተሻግረነው እንሄዳለን እንጂ ሌላ ጉዳይ ኖሮ ነው ወደዚህ ቦታ አንመጣም። በቃ ቦታው ቦታ ነው። ትንሽዬ የተበረበረች ቦይ ያለችው እንጣጥ ብለናት እናልፋለን። በተረፈ ሜዳው በሙሉ ቀይ ነው። በቀይ የተፈጥሮ አፈር የተደለደለ። በመሃሉ ክረምት የሚቦረቡረው የውሃ ቦይ ብቻ አለ። ከላይ ማርያም ሰፈር ጫካ፣ ከታች የሰይጣን መቃብር እንጆሪና ባህር ዛፍ አሉ። አሉ አሉ ነው እንዲህ ያልኩት። ይቅርታ፣ ከ3 ዓመት በፊት ነበሩ በሚለው ይስተካከልልኝ። ልክ ነው። ከጥቂት ዓመታት በፊት ፊት ለፊት ይተያዩ የነበሩት የማርያም ጫካና የሰይጣን መቃብር እንጆሪ ዛሬ ማዶ ለማዶ ለመነፋፈቅ ተገደዋል። ያቺ በልጅ እግራችን እንዘላት የነበረች ቦይ ዛሬ የለየላት ገደል ሆናለች። እንኳን በልጅ እግር በአዋቂ ዓይን የማይዘለል ገደል መሃል ላይ ተፈጥሯል። ለዚህ ሁሉ ተጠያቂ ክረምትን ተገን አድርገው የሚፈሱት እነዛ የመንደራችን ጎርፎች ናቸው ብቻ አልላችሁም። ሌሎቹ ተጠያቂዎችን በኋላ እናውራ። አሁን ተራው የጎርፎቹ ነው። በተለይ ከጭላሎ ተራራ ቁልቁል መጥቶ በሙያ ትምህርት ቤቱ በኩል የሚያልፈው ጎርፍ እግዜር ይለት። ቁልቁለቱ የተመቸው ይህ ክፉ ጎርፍ ከገሩ ቀይ አፈር ላይ በስጋት የቆሙትን የማርያም ጫካ ዛፎች እየገነደሰ ጨረሳቸው። የማርያም ጫካ እያደር አፈገፈገ። እኔ የምለው አፈር እንዲህ ወረተኛ ነው እንዴ? አፈር እንዲህ አቅመቢስ ነው እንዴ? እመኑን፣ አፈር እንደዚህ ሲታጠብ አይተንም ሰምተንም አናቅም። እስካሁን አልተማርነው እንደው እንጃ እንጂ ጂኦግራፊ ላይ እንኳን የለም። በ3ና በ4 ክረምታት ያ ቀይ ሜዳ ከሲኦል የገዘፈ ገደል ሲሆን በእኛ ዕድሜ ለማየት በቃን። እኛ ይሄ ቦታ እኮ ትንሽዬ ቦይ ነበር ስንል የምን ትንሽዬ ቦይ፣ ሙሉ በሙሉ አንበሳ የሚፈራው ጫካ አልነበረም እንዴ ይላሉ ታላላቆቻችን። ማንንም ነፃ የማያወጣ ተራ ምስክርነት ብቻ ተረፈን። ትላንት ወደ እንጆሪ ጫካ ወደ ቦቸራ ቪዲዮ ቤት ይወስድ የነበረው መንገድ ዛሬ እህል የጫኑ አህዮችን አስቆመው በሚዘርፉ፣ ከዱና ቀበሌ አርሶ አደሮች ኪስ በሚገቡ፣ አልሸጥ ያለውን ድንች በጠጅና ባረቄ ረስቶ አህያውን ተፈናጦ የሚመጣን ገበሬ ማጅራት በሚመቱ የቀበሌ 13 ዱርዮች የተሞላ ገደል ተበረከተልን። ኦላ ሲቀቤ ያሉት የተማረሩበት፣ ልታልፍ ስትል ያስኩ ከመተላለፊያ ጠብቄ አፈፍ አደረግኩ እንደማለት ነው በሰፈሪ ቋንቋ በኦሮምኛ። ወይ የእንጆሪ ማት ማርያም ጫካ ሆይ፣ አፈርም እንደ ሰው ይናፍቃል ወይ? አንተ የመንደር ጎርፍ የውሃ ልክስክስ ገደልህን ወስደ ሜዳችንን መልስ። አወይ የዋ ክፉ ባምሌ ተከልሎ፣ አወይ የጎርፍ ርኩስ ሰኔን ተጠልሎ፣ ድንጋይ አስታቀፈን ዛፋችንን ነቅሎ እንባባላለን። ቅኔ መዝረፋችን ነው። በዛፍ ስከልል አቅሜ እንደፈቀደ ስንት ሸምበቆዬን ከስክሼ ብከልል አንድ ሳጠራ ይሰራላችሁ ይመስል ነቅላችሁ ወሰዳችሁ። ኑ እንደየጉልበታችሁ እጃችሁን አንሱ ብል መዓት እንደሚያወራ ሰው ሸሻችሁኝ። መኮንን እንደ መንግሥት ያደረገው ጀመር ብላችሁ ባሽሙር በላችሁኝ። አዎ ልክ ናችሁ። መንግሥት እንዳልሆንኩ አሁን ገባኝ። ወይ እንጀራዬ፣ አወይ ልጆቼ፣ ስንቱን ችዬ ስንቱን ችዬ ብቻህን ብሎ ዛሬ ውሃ ያሸንፈኝ። ግድ የለም ሰው ያሳጣችሁ፣ አትሰሙ፣ አትታዩ፣ ካልጋችሁ በረዶ ይዝነብ፣ ሽክናችሁን ጎርፍ ይሙላው። የጋሽ መኮንንን እርግማን ነው ቀንጨብ አድርገን ያሰማናችሁ። መኩ ቀርከሃ ይሏቸው ነበር እኩዮቻቸው። ቅር ብሏቸው አያውቅም ለአንዲት ቀን። እንደ ቀርከሃ አትደግና ቁጭ ብለህ አተላህን ጋፍ ይሉ ነበር ጋሽ መኩ። እንደ ቀርከሃ ያሳድጋችሁ ልጆቼ ከሚለው ሌላ ምርቃት አያውቁም ነበር። ቀርከሃ በየቀኑ ያድጋል። እንደ እናት ጡት ሁልጊዜ ወዛም ነው። አብሉኝ፣ አጠጡኝ፣ እቀፉኝ፣ ደገፉኝ ሳይል ያለ ድጎማ ያድጋል። ሲሰነጥቁት ታዛዥ ነው። ሲሰብሩት ይሰበራል፣ ሲያጥፉት ይታጠፋል። ኢትዮጵያውያን ሆይ ሁለት ነገር ብቻ ከቀርከሃ ተማሩ። አንደኛ ቶሎ ቶሎ ለጥሬ ዕቃነት ድረሱ። ሁለተኛ ስትሰባሰቡ ስትጨባበጡ ብቻ እንደምትጠነክሩ እመኑ የሚል ግልጽ ፍቺ አለው የጋሽ መኩ ንግግር። አሁንም ከጥቂት ዓመታት በፊት የጋሽ መኩ እጅ ቀርከሃን ለማንኛውም ጥቅም የመዋል ኃይል ነበረው። ጋሽ መኩ የእንቁላል ዘንቢል፣ የመኝታ ቤት ግድግዳ፣ የልብስ ማስቀመጫ ቅርጫት፣ ጠረጴዛ፣ ወንበር፣ ወለል፣ የፎቶ ማቀፊያ መስራት ይችሉ ነበር በቀርከሃ። የሰፈራችን ሰዎች ጋሽ መኩ በየቀኑ ከቀርከሃ የሚሰሯቸውን ዲዛይኖች እያዩ "ኧረ ተው መኮንን፣ ሸምበቆን መከራ አሳየኸው እኮ" ይላሉ። ገና ምን አይተህ መቀበሪያ ሳጥንህን እሰራልሃለሁ ጋሽ መኩ ይመልሳሉ። ሳትለካኝ ሳትመዝነኝ መኩዬ፣ አይዞህ ከቀርከሃ አትበልጥም። ጋሽ መኩ አያችኋቸዋል፣ የዋዛ አይደሉ። እንዳይበርድህ እንዳይበሰብስ ምስጥ የማይበላው ሸጋ መቀበሪያ ሰርቼልሃለሁ። ይልቅ ናና ውሰድ። የማያፈስ ያረቄ መያዣ መስራት ያቅተኝ። ጋሽ መኩ አሽሙራቸውን ኮምጣጤ ያደርጉታል። ገበታችንን የልብስ ቅርጫታችንን በቀርከሃ የሰሩልን እሳቸው ነበሩ። አሽሙረኛው፣ ተጫዋቹ፣ ጥበበኛው፣ ለፍቶ አደሩ ጋሽ መኮንን ወላሲ ቀቤ ሜዳ በነበረበት ጊዜ አፋፉ ላይ ነበር የእሳቸው ቤት። ከትልቁ የቀርከሃ ሜዳቸው ከማርያም ጫካ ከተቀላቀለው የቀርከሃ ማሳቸው ያሻቸውን ቆርጠው የፈለጉትን ይሰሩ ነበር። ነበር የሚል ቃል በጋሽ መኩ ታሪክ ውስጥ በዛ መሰለኝ። አዎ ብዙ ነገር ነበር። ክረምት በመጣ ቁጥር የሚሸረሸረውን የወላሲ ቀቤ አፈር ሲሸሹ ሲሸሹ፣ ሸምበቆቻቸውን ለውሃ ሲገብሩ ሲገብሩ አሁን ልጆቻቸውን ይዘው ላይ የቴክኒክ ትምህርት ቤቱ ብሳና ጋር ደርሰዋል። ዛፍ መንጥረው አይዘሩት፣ ሰው ገፍተው አይተክሉት ነገር ጥበባቸውን ለውሃ ሰጥተው የእርጅና አምባቸውን ያባብላሉ። ሳቂታው መኩ ዛሬ ምላሳቸው ከተረብ ይልቅ ለእርግማን ይተባል። በተለይ ያኔ የወላሲ ቀቤ ቀይ አፈር በፍጥነት መክዳት ሲጀምር እባካችሁ ሰብሰብ ብለን እንገድበው፣ በባህር ዛፍ በሸምበቆ አስረን እንያዘው፣ አፈሩን እንኳ ትቶልን ይሂድ ሲሏቸው የለገሙትን ሁሉ ይራገማሉ። በዛፍ ስከልል አቅሜ እንደፈቀደ ስንት ሸምበቆዬን ከስክሼ ብከልል አንድ ሳጠራ ይሰራላችሁ ይመስል ነቅላችሁ ወሰዳችሁ። ኑ እንደየጉልበታችሁ እጃችሁን አንሱ ብል መዓት እንደሚያወራ ሰው ሸሻችሁኝ። መኮንን እንደ መንግስት ያደረገው ጀመር ብላችሁ ባሽሙር በላችሁኝ። አዎ ልክ ናችሁ። መንግስት እንዳልሆንኩ አሁን ገባኝ። ወይ እንጀራዬ፣ ወይ ልጆቼ፣ ስንቱን ችዬ ብቻህን ነህ ብሎ ዛሬ ውሃ ያሸንፈኝ። ግድ የለም ሰው ያሳጣችሁ። አትሰሙ፣ አትታዩ። ካልጋችሁ በረዶ ይዝነብ፣ ሽክናችሁን ጎርፍ ይሙላው። የጋሽ መኩ እርግማን ዛሬም ቀጥሏል። አንደበታቸው እስኪዘጋም አይቆምም። አሁን ወደ መነሻችን እንመለስ። አረ ዝናቡ ያባራልህ ተሾመ የሚለውን የበርቅዬን ንግግር ትቶ ተሼ ዝናቡን ተቀላቀለ። ሰፈራችንን ጨለማ ተገን ያደረገ ዝናብ ሙልጭ አድርጎ እያጠባት ነው። በረዶ ራሱ ጠቁሯል። መብረቁ ዜማ የለሽ ነው። የቻለውን የያዘው ጎርፍ ደፍርሷል። በክረምት ያሳበቡት ከቤ ዝግዛግ አምስተኛ ደብል አረቂያቸው ላይ ደርሷል። ተሻምቡላ ወፋፍራሞቹን የዝናብ ዘንጎች እየሰነጠቀ ሲያልፍ አንድ የሚወደው ድምፅ አቋረጠው።
ኃይለኛ ዝናብ የሚሆነው እኮ ሰማይ ቤት ያሉ ሰዎች ገላቸውን ሲታጠቡ ነው።
የማሙሼ ንግግር ነበር። ተሼን እዚሁ ጋር እንተወው። የመኩ ሸምበቆን የልብ ስብራት ግን ተከትለነው እናልፋለን። እንዲህ እያለ ይጠራናልና። ካፈራም መሬት ከዳመናህ ላይ ውሃ ያደረቀው ነፍስ አይተሃል ወይ? ቅበረኝ ላለው ከደጃፍ ቆሜ ክረምት የገደለው ኑሮ ተሸክሜ።